ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በህግ አምላክ የተሰኘው ህግና ህገ ነክ ጉዳዮች የሚዳሰስበት ሳምንታዊ የቴሌቪዥን ፕሮግራም ነው። እነሆ ጀመረ። የዕለቱ የውይይት ርዕሰ ጉዳያችን ከቤተሰብ ህጉ በመነሳት አንዳንድ ነጥቦችን እናነሳለን። ከጠበቃ እና የህግ አማካሪ አቶ መማር አንተነህ ጋር ቆይታ እናደርጋለን። መማር እንኳን ሰላም መጣ።
እንኳን ደህና ቆያችሁኝ።
እረፍት እንዴት ነው?
እረፍት ቆንጆ ነው።
ያው እንግዲህ
በስራ ነው እያሳለፍን ያለ ነው። ክረምቱ ነሐሴ ላይ የፌዴራል ፍርድ ቤቶች ስለሚሰሩ እኛም አብረን እንግዲህ እየሰራን ያለ ነው።
መልካም መልካም። እንግዲህ ቀደም ብዬ እንደ ርዕሰ ጉዳይ አድርጌ የተነሳሁት ከቤተሰቡ ጋር እንደው አንዳንድ ነጥቦችን፣ እንግዲህ መቼስ የቤተሰብ ህግ ሲባል ሰፊ ነው፣ ህጎቹም ሰፊ ናቸው። እንደው እኛ መነሳት አለባቸው ብለን የምናስበው እንግዲህ እንደሚታወቀው ቤተሰብ የሀገር ክፋይ ነው። በተለይ ደግሞ በቤተሰብ መመስረት በዓለም አቀፍ ስምምነቶች በህገ መንግስቱም ጭምር ጥበቃ የህግ ጥበቃ የተሰጠው ነውና እንደው ምናልባት ከጋብቻውን ጀምር፣ መቼስ ቤተሰብ ሊመጣ የሚችለው በጋብቻ ነውና ምናልባት እንደው ከጋብቻውን ጀምርና ደግሞ ወደ ሌሎች ነጥቦች እንንደረደር ይሆን።
አመሰግናለሁ። ከጋብቻ ስንነሳ ጋብቻ እንግዲህ የቤተሰብ ዋና የቤተሰብ ለሀገር ለዓለም መነሻ የሚሆነው ቤተሰብ ነው። ይህ ቤተሰብ ደግሞ መጀመሪያ የሚመሰረተው ከጋብቻ ነው።
እውነት ነው።
ጋብቻ በሶስት ሁኔታዎች ይመሰረታል። ይህ ማለት ጋብቻ በክብር መዝገብ ሊፈጸም ይችላል። ጋብቻ በሃይማኖት ሊፈጸም ይችላል። ጋብቻ በባህላዊ ሊፈጸም ይችላል። ሶስት አይነት የጋብቻ አፈጻጸም ሂደቶች አሉት። እነዚህ የጋብቻ አፈጻጸም ሂደቶች በቤተሰብ ሕጉ ግልጽ ጥበቃ ተደርጎላቸዋል። ሶስት አይነት የጋብቻ አፈጻጸም ስርዓቶችን ተመሳሳይ ውጤት በፍቺ ጊዜም በጋብቻ ሁኔታ ላይም በፍቺ ሁኔታ ላይም ተመሳሳይ ውጤት እንዳላቸው የቤተሰብ ሕጋችን ያስቀምጣል። ስለዚህ ሶስት አይነት የጋብቻ አፈጻጸም ሂደቶች አሉት ማለት ነው። እነዚህ ሶስቱም አፈጻጸም ሂደቶቹ ውጤታቸው ተመሳሳይ ነው። መመዝገብ ይመዘገባሉ። በክብር መዝገብ ሹም ያለው ጋብቻም በባህላዊ ያለው ጋብቻም በሃይማኖታዊ ስርዓት የተፈጸመ ጋብቻ እነዚህ ወደ ህጋዊ ተቋም ሄደው ይመዘገባሉ። ነገር ግን ውጤታቸው ተመሳሳይ ነው። በየትኛውም የጋብቻ ስርዓት ቢሆን በውጤት ደረጃ ተመሳሳይ ውጤት አላቸው ማለት ነው። እሱ የቤተሰብ ህጉም በግልጽ ያስቀምጣል ማለት ነው።
ማማር እንግዲህ እንደሚታወቀው አንዳንድ እንደው በ practically የምናያቸው ችግሮች አሉና ከማህበረሰቡ አካባቢ ለምሳሌ በሃይማኖት ሲጋቡ የሚሰጥ ሰርቲፊኬት አለ። በባህልም በሽምግልና የሚጻፉ ውሎች ይኖራሉ። እነሱ ነገሮች ይሄ በኩነት መመዝገብ አለባቸው፣ licensed መሆን አለባቸው። ይሄ የጋብቻ ምስክር ወረቀት የምንለው ማለት ነው።
ልክ
በጋብቻ ምስክር ወረቀት እንግዲህ እንደምታውቀው የጋብቻ ምስክር ወረቀት የተለያዩ juridical act የህገ ነክ ድርጊቶችን ለመፈጸም ለምሳሌ ባልና ሚስት ከሆኑ ሽያጩ አለ፣ በአንድ ላይ መከወን የሚገባቸው ካልሆነ በአንድ ላይ መከወን የማይችሉ ከሆነ ደግሞ በውክልና ቢሆን ለመፈጸም እነዚህ የጋብቻ ምስክር ወረቀት የሚባለው ዞሮ ዞሮ መመዝገብ አለበት። አንዳንዴ አይተህ ከሆነ ወደ ውልና ማስረጃ ስትሄድ የሆነ ነገር ለማድረግ ሽያጭ ሊሆን ይችላል፣ ውክልናም ሊሆን ይችላል። እንደ ጋብቻ ምስክር ወረቀት ምኑን ያቀርባሉ? ለምሳሌ በሃይማኖት ከሆነ በሃይማኖት የተጋቡትን ሰርቲፊኬት deliver ሲያቀርቡ ታያለህ እና ሲከራከሩም ታያለህ አንዳንዴ።
ልክ ነው።
ስለዚህ በባህልም የሚፈጸም በሃይማኖት የኩነት መመዝገብ አለበት። የጋብቻ ምስክር ወረቀት በዚህ በየቀበሌው በየወረዳው አስመዝግበው ማውጣት ግዴታም አለባቸው።
ልክ ነው። ምንድን ነው የሚያጋጥመው? አሁን በተለይ በስራ ዓለም ውስጥ የሚያጋጥሙ ነገሮች አሉ። እስካሁን የነበርንበት አካሄድ ምንድነው? ጋብቻዎች በባህል ይደረጋሉ፣ በሃይማኖታዊ ይደረጋሉ። ጥቂቶች ደግሞ አሁን ይሄ የወሳኝ ኩነት ከመምጣቱ በፊት በመዘጋጃ ቤት ይደረጉ ነበረ። እነዚህ ጥቂቶች ናቸው የሚያደርጉት። እውቀቱ የተወሰነ የእውቀት ደረጃ ያላቸው ናቸው ይሄንን የሚያደርጉ። አብዛኛው የህብረተሰባችን ክፍል የሚያደርገው በውልና ማስረጃ ሳይሆን ወይም ደግሞ በወሳኝ ኩነት ሳይሆን በባህላዊ የውል ይዞ ወይ ደግሞ በሃይማኖት በእስልምናም በኒቃ በሚባለው በክርስትናም በሃይማኖቱ በሚፈቅደው ስርዓት መሰረት እንትን ይደረግ ከዛ ይመዘገቡና ከሃይማኖት ተቋሙ የኒቃ የምስክር ወረቀት ይሰጣቸዋል እስልምናው።
ይመዘግባል።
ከኦርቶዶክስ ቤተክርስቲያን ወይም ደግሞ ከክርስትና እምነት አካባቢ ደግሞ ይሰጣቸዋል።
ከካቶሊክ ከሁሉም፣
የተጋቡበትን የሚያስረዳ ግልጽ የሆነ ሰርተፍኬት ይሰጣቸዋል።
ሰርቲፊኬት ነው።
ነገር ግን ይህንን ይዞ እነዚህ ሰዎች ወደ ግብይት አካባቢ ሲሄድ፣ የተለያዩ የመንግስት ተቋማት ላይ ሲሄድ ተቀባይነት አይኖራቸውም።
ወደ ተለያዩ የህግ አዎ፣ እሱን ነው የምልህ።
ማለት ይሄን አምጣ ይሄን አሟላ እያሉ የመጉላላት ነገሮች አሉ። ያን ይዘው ግን ምንድነው አሁን በቅርብ የመጣው ይሄ ወሳኝ ኩነት ከመጣ በኋላ አሁን በሁሉም የሀገሪቱ ክፍል ይሄ ተግባራዊ እየተደረገ ነው። እስከ ገጠሩ የኢትዮጵያ ክፍል ድረስ ተግባራዊ እየተደረጉ ናቸው። ስለዚህ ምንድነው የሚደረገው? እነዚህ ነገሮችን ይይዙና ያ ወሳኝ ኩነት እነዚህን ጋብቻዎች ይመዘግባቸዋል። ለምሳሌ በ1990 በውል በሀገር ሽማግሌ በአካባቢ የተጋባን የተፈጸመ ጋብቻ መኖሩን አረጋግጦ ያን ውል ሲቀርብለት ወሳኝ ኩነት ጋብቻውን ይመዘግበዋል። በምስክሮች አረጋግጦ ጋብቻውን ይሄ የሚጠቅመው ምንድን ነው? ዋና ነው ይሄ ነገር። ለምን ሽያጮች ሊከናወኑ ይችላሉ፣ ስጦታዎች ሊከናወኑ ይችላሉ። ይሄን ማስረጃ ከሌለ መጓተቶች በብዛት ይታያሉና ፍርድ ቤት ላይ በውጤት ደረጃ ተመሳሳይ ውጤት አላቸው። ጋብቻውን ማስረዳ አሁን ሶስቱም ማስረጃዎች ከሃይማኖት ተቋሙም ይምጡ ከወሳኝ ኩነትም ይምጣ ማስረጃው በውጤት ደረጃ ለማስረዳት ጋብቻውን ለማስረዳት በቂ ናቸው።
Proof ለማድረግ።
Proof ለማድረግ ጋብቻ አለ ወይስ የለም የሚል ክርክሮች ቢነሱ እነዚህ ማስረጃዎች ተመሳሳይ ውጤት ይኖራቸዋል። የሚፈለገው ጋብቻው መቼ ተፈጸመ፣ እንዴት ተፈጸመ የሚለውን ብቻ ለማስረዳት ስለሆነ ሰነዶቹ የሚያገለግሉት ማለት ነው።
Exactly.
ነገር ግን በህጋዊ ተቋማት አካባቢ ስንሄድ በህብረተሰቦች ላይ መጉላላቶች ይታያሉ። ለምን ህጋዊ ተብሎ ያልተመዘገበ ነው የሚል ያው ከሰውም understanding የመነጨ ስለሆነ እሱ ነገር ያጋጥማል። Practically የምናያቸው እንትኖች አሉ።
እውነት ነው። በተግባር እሱን እናያለን። እንደው ማማር እዚህ ገጥሞ ያውቅ ይሆናል። በነገር ላይ እኔ ገጥሞኝ ስለሚያውቅ ነው። ተጋብተዋል። ነገር ግን ሚስትም ያላገባ ባልም ያላገባ ታያለህ ብዙ ጊዜ ምናልባት አንዳንድ አጋጣሚዎችን ለመጠቀም በሚል ይሆናል። እንግዲህ ምናልባት የተናጠል መብት አለ አይደል? አንተ ሚስት በዚህ ለመሮጥ ባልም በዚህ ለመሮጥ የሚጠቀሙበት በነገራችን ላይ ዋጋ ያስከፍላል። የንብረት ክርክር ምናምን እርግጥ በአንድ ነው ያሉት። ሚስት ሌላ ያላገባ ይዛለች፣ ባልም ያላገባ ይዟል። እንደው እንደዚህ አይነት ነገር እንዳለ በጣም በደንብ ስለማቅ ተገቢ የሆነ ጥንቃቄ ማድረግ የሚጠይቅ ይመስለኛል። አንደኛ በመተማመን ላይ መመስረት ያስፈልጋል። ሁለተኛ ተጋብተው ሚስት ያላገባ ባል ያላገባ ማውጣቱም እንደው ትንሽ አያስቸግርም ነውስ? በተግባር በደንብ አለ፣ በደንብ አለ በተግባር።
ምንድነው በተግባር እነዚህ ነገሮች ይፈጸማሉ፣ ግን የወንጀል ተጠያቂነት አለበት። አሁን ሁሉም ሰው ሊገነዘበው የሚገባ በህጋዊ ጋብቻ ታስሮ እያለ ከመንግስት ተቋም አላገባሁም ብሎ ነው የሚመጣው። በዚህ አላገባሁም በሚል ማስረጃ ደግሞ የተለያዩ ንብረቶችን የመሸጥ፣ ስጦታ የመስጠት፣ የመለወጥ ሂደቶች ይታያሉ። ይሄ ከተደረሰበት በህግ ደረጃ ካየነው የመንግስት ተቋምን ማጭበርበር ነው፣ ሐሰተኛ ሰነድ ተገልግሏል ነው። ለምን ጋብቻ አለ፣ በጋብቻ ላይ እያለ ያንን ሐሰተኛ ሰነድ ተጠቅሞ የመንግስትን ተቋም አታሎ ሌላ ሰነድ አውጥቶ ከተገለገለበት በህግ አግባብ በወንጀል ተጠያቂ የሚሆንበት አግባብ አለ። ለምን እነዚህ ነገሮች መውጣት ያለባቸው ህጉንና ስርዓቱን ተከትለው ነው። ሰው ካላገባ አላገባሁም፣ ካገባ ደግሞ አገባሁ ብሎ ነው ማውጣት ያለበት።
ማማር
ከፈታ ደግሞ መፍታቱን አረጋግጦ ነው እነዚህን ማስረጃዎችን ማውጣት። አሁን በተግባር ያለው ግን በተለይ ከወሳኝ ኩነት ከ system ኡ አንድ ቋት ውስጥ አለመሆኑ ለዚህ በር ይከፍታል። ምንድነው? ባልና ሚስቶች በተለያዩ ወረዳ ውስጥ ይሆናሉ። ባልና ሚስቶች በተለያዩ ወረዳ ይሆኑና እዚህኛው ወረዳ ላይ ጋብቻ ይፈጽማሉ። አንደኛው ተጋቢ ላይ ከሚኖሩበት አካባቢ ላይ ያወጣሉ።
ከሚኖርበት አካባቢ
ነገር ግን መታወቂያቸው የአንደኛው ተጋቢ ሌላ ወረዳ ላይ ከሆነ እዛ ወረዳ ላይ ይሄድና ያላገባ ሰርቲፊኬት ያወጣል። ለምን? አንደኛው ተጋቢ ላይ ብቻ ነው ጋብቻው የተመዘገበው። ይሄ በአንድ ቢሆን ኖሮ የወሳኝ ኩነት የተገናኘ ቢሆን በ system ይሄንን ማስቀረት ይቻላል። ነገር ግን አሁን በተግባር ያለው ያ ነው። ባል የሆነ ወረዳ ላይ ያወጣል፣ ሚስት የሆነ ወረዳ ላይ ታወጣለች። በሌላ መታወቂያ ደግሞ ጋብቻ ይፈጽማሉ። አሁን የተለያዩ የሐሰተኛ ሰነድ የመገልገል እንትኖች አሉ። ትልቅ በጋራ ንብረት ላይ ትልቅ አሉታዊ ተጽዕኖ አለው። ያው ፍርድ ቤት እሱን አጣርቶ በትክክለኛ ይሄ ሐሰተኛ ሰነድ ተገልግሎ ነው ንብረት ያሸሸው የሚለው ላይ ከደረሰ በፍርድ የሚመለስ ቢሆንም ነገር ግን ትልቅ በግል ንብረት ማነው በጋራ ንብረት ላይ ትልቅ አሉታዊ ተጽዕኖ አለው። ይሄ በተግባርም በብዛት
አሉታዊ ተጽዕኖ አለው። አሉ
እንትን የሚሉ ነገሮች አሉ የሚያጋጥሙ።
የሚያጋጥሙ ናቸው።
በተለይ ንብረቶችን ከሌላ ከሶስተኛ ወገን ለማሸሽ ከባልና ሚስቱ ብቻ አይደለም ከሶስተኛ ወገንም ለማሸሽ ምንድነው እንደ መሳሪያ ይጠቀማሉ።
እንደ መሳሪያ ይጠቀሙበት።
ለምሳሌ ይሄንን በምሳሌ ለማስረዳት አንድ ሰው የፍርድ ባለዕዳ ይሆንና ባል የፍርድ ባለዕዳ ከሆነ ያ የፍርድ ባለዕዳ ንብረቱ በሚስቱ ያዞረዋል። የሱ ንብረት ላይ ሲመጣ ወደ ሚስቱ ስለሚሄድ ዕዳው ያላገባ ሰርተፍኬት ያወጣል ወይ እሷ ያላገባ ታወጣለች። ከዛ ያንኛው ሰው ያንን ንብረት ሲመጣ ንብረቱን ማስያዝ ሲጀምር ወደ ጨረታ ሲመጣ በ418 እሷ ትገባና ወይ እሱ ይገባና ይሄ ንብረትማ የኔ ነው፣ ጋብቻ የለንም፣ አልተጋባንም ይላል። ያንን ሰርተፍኬት ይዞ ይመጣል። ያኔ ሶስተኛ የባልና ሚስቱን ብቻ ሳይሆን ሶስተኛ ወገንም ከፍተኛ ጉዳት ያደርሳል።
የሶስተኛ ወገን መብት።
እንደዚህ ያሉ ነገሮች በተግባር ይታያሉ።
አዎ የምልህ አንዳንዴ ተጋብተው የጋብቻ የምስክር ወረቀት አውጥተው ሳይሆን ዝም ብለው እንደ ባልና ሚስት እየኖሩ አብረው እየኖሩ practically ግን የየራሳቸው በተናጠል ያላገባ እያንዳንዳቸው የሚይዙበት አለ። እንደው እንግዲህ እንደምናውቀው ይሄ ኮንዶሚኒየም ያላመጣው ጣጣ የለም። በተለይ እሱም በርካታ የተጋቡ ሰዎች ሲፋቱ ነበር። የምልህ ያው በአንድ ባልና ሚስት ስትኖር እንደ ከተመዘገብክ እንደ አንድ ነው የምትታየው። ነገር ግን እጣ የተለያየ እጣ ለመያዝ ሎተሪውን ለመጠበቅ እንደዛ የሚደረግበት መንገድ አለ። ዞሮ ዞሮ ዋጋ ያስከፍላል፣ ጥንቃቄ ማድረግ ያስፈልጋል የሚል መልእክት ለማስተላለፍ ነው።
በትክክል በትክክል
እስኪ እንደው ወደ እንግዲህ ከጋብቻ በፊት መደረግ ያለባቸው ነገሮች አሉ። እንደምናየው ምናልባት እንደው ጥናታዊ ጽሑፍን መሰረት ማድረግ ያስፈልግ ነበር። በፍርድ ቤቶች በርካታው ክርክር አጠቃላይ የባልና ሚስት ነው ብሎ መደምደም አንችልም፣ ጥናት ያስፈልገናል። ግን ከምናየው በተግባር እንደምናየው ግን በርካታ የሆኑ ከሌላው በበለጠ የባልና ሚስት ክርክር፣ ፍች፣ የልጆች አስተዳደግ ላይ ነው የምንመለከተው። ያ ማለት እንግዲህ ተገቢ ጥንቃቄ ማድረግ ያስፈልጋል። የግንዛቤ እንደምታውቀው ለመናገር እኛ ሀገር ላይ ግንዛቤ እጥረት እንዳለ ነው የምታየው። እንግዲህ የህግን አለማወቅ በወንጀልም በፍትሐ ብሔርም እንደምታውቀው ህግን አለማወቅ ከተጠያቂነት ነፃ አያደርግም ይባላል።
ልክ ነው።
እኔ ሁልጊዜ በውይይት የማነሳው የነጋሪት ጋዜጣ ማቋቋሚያዎች 1987 አዋጅ ቁጥር 3 ማንኛውም ዜጋ በነጋሪት ጋዜጣ ታትመው የሚወጡትን ህጎች የማወቅም ሆነ የማሳወቅ ግዴታ አለበት ይላል።
ማወቅ ግድ ልክ ነው።
እንግዲህ ተመልከት፣ እግዚአብሔር የለ እንግዲህ ማንኛውም ዜጋ እያለ ነው። ማህበረሰቡ ጭራሽ አውቆ ህግ ተገንዝቦ ሌላውን የሚያሳውቅ እያልክ በዛ ልክ ግን መንግስት በማህበረሰቡ ላይ በህግ ማንቃት አለበት። ምንም ጥያቄ የለው። እና ያ ችግር ካለ ተገቢ የሆነ ንቃተ ህግ ያስፈልጋል ማለት ነው። እና ምናልባት እንደው ከእንትኑ ከጋብቻ ሊፈጽሙ ሲል ዞሮ ዞሮ መሰረቱ ከተበላሸ ነው ችግሩ። የንብረት አለመግባባት የሚመጣው ወደ ፍርድ ቤት ሄዶ ከንብረት ጋር የኔ ነው ያንቺ ነው የጋራ ነው የግል ነው የሚለው የሚመጣው ከመሰረቱ ችግር ሲፈጠር ነው። ይሄ ንብረት ማግለል ከመጋባታቸው በፊት።
ያነሳቸው ይሄ ከንቃተ ህግ ጋር ተያይዞ በተወሰነ መልኩ በክልልም በፌዴራልም የጠቅላይ አቃቢ ህግ የሚሰጣቸው እንትኖች አሉ። ግን በቂ አይደለም፣ በቂ አይደለም። የተለያዩ ድርጊቶች ሲፈጸሙ እናያለን። ሰው ሲመጣ እኔ እኮ ሳላቅ ነው፣ እኔ እኮ እንደዚህ የሚያደርግ አልመሰለኝም፣ የሚያስቀጣ አልመሰለኝም ይላል። ያንን ያው ጠቅላይ አቃቢ ህግም እየሄደበት ያለ በሰፊው መሰራት አለበት ብዬ አስባለሁ። በተለይ ንቃተ ህግ ላይ ትኩረት ተሰጥቶ መሰራት አለበት። ነገር ግን
ግን እኮ ጠቅላይ አቃቤ ሕግ እንግዲህ በፌስቡክ ገጽ ነው ምን ያህል ይመለከተዋል የምትለው እንግዲህ ያው ምን ያህል በሀገራችን ውስጥ የፌስቡክ ገጽ እየተከታተለ ያነባል የሚለውን እኔ ማየት የሚጠይቅ ይመስለኛል።
ልክ ነው።
እንደው እኔ ከዛ ይልቅ አቋረጥኩ፣ ግን ከኛ ያነሱ ሀገሮች እኮ በነገራችን ላይ ራሱን የቻለ የህግ ቴሌቪዥን ነው ያላቸው። ማህበረሰቡን በጣም የሚያነቁበት አሉ። እንግዲህ እነገሌ እነገሌ ባንልም አሉ፣ በርካታ ሀገሮች እንደዛ ያደርጋሉ።
ልክ ነው።
ራሱን የቻለ ዝም ብለህ እንደ 24 ሰዓት ሙሉ የድራማና የምናምን እንትን ከማለት በዛ ልክ ማሰብ የሚጠይቅ ይመስለኛል። ይሄ ደግሞ ኃላፊነቱ ደግሞ የጠቅላይ አቃቤ ሕግ ነው እንዳልከው።
ምንም ጥያቄ የለም።
በማቋቋሚያ አዋጁም ግንዛቤ ህብረተሰቡን በቃ የህግ ግንዛቤ እንዲኖረው የማድረግ ግዴታ መንግስትን ከማማከር ያለፈ ህብረተሰቡ የህግ ሊቀ ሊቃውንት ባይሆንም አጠቃላይ ግን የማሳወቅ ነገር ግዴታ እንዳለበት ያመለክታልና።
አንድ ጠቅላይ አቃቤ ሕግ ውስጥ አንድ የ department አለ፣ በዳይሬክቶሬት ደረጃ ያለ፣ በፌዴራልም በክልልም ለዚሁ ተብሎ የተቋቋመ ዳይሬክቶሬት አለ።
አለ፣ ዳይሬክቶሬት አለ፣
ከፌስቡክ በተጨማሪ በአካል ስልጣን እንትኖች ይሰጣሉ።
እየወጣ ያነቃል ማለት ነው።
የወጣ አሁን በክልል ላይ ባሉት የወረዳ ፍትህ ጽሕፈት ቤቶች ወይም አሁን በአሁን አደረጃጀት አቃቤ ሕግ ጽሕፈት ቤቶች በየራሳቸው መዋቅር ወርደው ህብረተሰቡን የሚያነቁበት የህግ እንትኑን አለ።
ክልል ላይ አለ
ነገር ግን በቂ አይደለም። እንዳልከው አሁን የተለያዩ መገናኛ ብዙሃን አሉ።
አማራጮች
እነሱን አማራጮች ቢጠቀም የተሻለ ነው። የተወሰነ አሁን ሁሉም ሰው ወደዛ እየመጣ ነው። ይህን ቴሌቪዥኑን ማህበራዊ ሚዲያውን የመጠቀም ልምዱን እያዳበረ ነው የመጣና በዛ መንገድ ቢካሄድ የተሻለ እንትን aware ማድረግ ይቻላል። ወደ ዋና ጉዳያችን ስንመጣ ባልና ሚስቶች ንብረቶቻቸውን ያው የሚመጣው አይታወቅም።
ዋናው ርዕሰ ጉዳያችን
ያው ሰው ይኖራል ተብሎ ነው ወደ ጋብቻ ስንመጣ ይኖራል ተብሎ ነው የሚታሰበው። ብዙ ጋብቻ እንግዲህ ወደፊት ብዙ ነገር እናደርግበታለን ብሎ የሚያስቡት ተጋቢዎች፣ ነገር ግን የሚመጡት ደግሞ ከጋብቻ በኋላ የተለያዩ ነገሮች ሊመጡ ይችላሉ። እነዛን አላስፈላጊ ነገሮችን ለማስቀረት ተጋቢዎች ንብረቶቻቸውን በጋብቻ ማሰር አለባቸው ብዬ አስባለሁ። ለምንድን ነው? ህጉን በግልጽ ይላል። የግል ንብረት ካለ በቤተሰብ ህጉ አንቀጽ 42 ላይ ስምምነት ማድረግ እንዳለበት እንትን ያደርጋል። ማድረግ ይችላሉ ነው፣ በአማራጭ ነው ያስቀመጠው። ማድረግ ይችላሉ፣ አለማድረግም መብት ነው።
ምርጫው ለነሱ ነው የተሰጠው።
ምርጫ ለእነሱ ነው የሰጠው። በአማራጭ የቀረበ ነው። ማድረግ ይችላሉ ማለት ተጋቢዎች የግል ንብረቶቻቸውን በተመለከተ የግልም ይሁን የጋራ እናርገው ብለው ከተስማሙ ቢዘገይ ከጋብቻ በፊት ወይም ደግሞ ቢዘገይ የጋብቻ ቀን የዛው ዕለት በአንቀጽ 42 ላይ በግልጽ እንደተቀመጠው ቢዘገይ ጋብቻ የተመሰረተ ቀን በውላቸው ማሰር አለባቸው።
በጋብቻ ውለታ
ማሻሻል ቢፈልጉም ህጉ ይፈቅዳል። ምናልባት ከጋብቻቸው በኋላ ለማሻሻል ሊፈልጉ ይችላሉ። በሁለቱ ተጋቢዎች መልካም ፍቃድ ጋብቻቸውን ማሻሻል ይችላሉ።
የንብረታቸውን ጉዳይ
የነበራቸውን ጋብቻ መጀመሪያ ላይ በውል ሲይዙት ይሄ የግል ነው፣ ይሄ የጋራ ነው ብለው ውል ከገቡ በጋብቻ ውስጥ እየኖሩ ጋብቻው በትክክል የዛንን ቀን የፈጸሙት ጋብቻ ስህተት አለው ወይም ደግሞ ይሄ ቢሆን ኖሮ ብለው የሚያስቡ ከሆነ ሁለቱ በተስማሙበት አግባብ ጋብቻውን ማሻሻል እንደሚችሉ ህጉ ይደነግጋል።
ተቀምጧል።
ይሄ ማለት በዚህ ንብረት ላይ ይሄ ንብረት የግሌ ነው ብለው መስማማት አለባቸው። ይሄን ባያደርጉ በአማራጭ የተቀመጠው ለዚህ ነው። ባያደርጉም አጋጣሚ የንብረት ክርክሮች ቢመጡ ብዙ ጊዜ ምንድነው ያለው የህብረተሰቡ አረዳድ በቃ በጋብቻ ውስጥ አላስመዘገብኩ፣ በውሉ አላስገባሁትም ወይም ደግሞ የግሌ አላስባልኩትም፣ ስለዚህ የጋራ ይሆናል የሚል አመለካከቶች አሉ።
ስለዚህ
ይህ ትክክል አይደለም። ተመዘገበም አልተመዘገበም የግል ንብረት ከሆነ የግል ንብረት ማለት በግል ጥረቱ ያፈራው ሊሆን ይችላል፣ በስጦታ ያገኘው ሊሆን ይችላል፣ በውርስ ያገኘው ሊሆን ይችላል።
በውርስ
እነዚህ ንብረቶች እስከ መጨረሻው ድረስ የግል ሆነው ይቀጥላሉ፣
የምዝገባ ይሁንታን አይፈልጉም።
አይፈልጉም። ነገር ግን የግል ንብረት ሆነው ወደ ጋራ የሚመጡበት ስርዓት አለ። ምንድነው? እነዚህ ንብረቶች ምናልባት ወደፊት የምናያቸው ነው የሚሆነው። የግል ንብረት የነበሩትን አሁን አከራካሪ ፍርድ ቤቶች ላይ ብዙ አከራካሪ ነገሮች ያሉት እዚህ ላይ ነው።
የግል ንብረት ይሆኑና ያ የግል ንብረት ይሸጣል። በስጦታ ያገኘው ሊሆን ይችላል፣ ወይ በግሉ ያገኘው ሊሆን ይችላል። ይሸጥና ሌላ አዲስ ነገር ይፈጠራል፣ ወይም ደግሞ የሆነ እድሳት ሊደረግበት ይችላል። ያኔ ያ ሰው የግሌ ነው ብሎ ያስባል። ነገር ግን ሕጉ በግልጽ በግብይት የተገኙትን ነገሮች በፍርድ ቤት አቅርበው የግል ይባልልኝ እስካላለ ድረስ አዲስ የሆነውን ንብረት የግል ነው ማለት አይቻልም። ከፍተኛ የሆነ በሰበር ውሳኔዎችም በስር ፍርድ ቤቶችም በግልጽ ያስቀምጠውና ከህብረተሰቡ ካለማወቅ የመጡት ነገሮች እዚህ ላይ ከፍተኛ ዋጋ ያስከፍላሉ።
ህጉም ግልጽ ነው።
በተለይ አንድ ስለዚህ ስለ ጋብቻ ሁኔታ የሚቀመጡ አንቀጾች አሉ። ጋብቻ ላይ ብዙ ጊዜ በተለይ በገጠሩ የሀገራችን አካባቢ የሚቀመጡ word ኦች አሉ። ይሄ ቃላቶቹ ምንድን ነው?
ቃላቶች
ሀብትሽ ከሀብቴ፣ ከወለድሽ ሀብትሽ በሀብቴ ይሆናል የሚሉ እንትኖች አሉ፣ ቃላቶች አሉ። እነዚህ አሁን የግል ቢሆኑም ከወለድሽ ብሎ አስቀምጦታል። ከወለድሽ ወይ ይሄን ካደረግሽ ብሎ ያስቀምጣል። ብዙ ጊዜ በተለይ ባህላዊ ጋብቻ ላይ እንዲህ ያሉ ነገሮች ያጋጥማሉ። በእነዚህ የጋብቻ ውሎች ላይ ሰበር ውሳኔ ሰጥቶባቸዋል። የአስገዳጅ ትርጉም ሰጥቷል። ምንድነው? ጋብቻ ውሉ ላይ ንብረቱ የግል ቢሆንም ከዚህ በኋላ የግል ይሆናል፣ የጋራ ይሆናል ብሎ ካስቀመጠና ያ አንቀጽ ተግባራዊ ከሆነ ያ ንብረት የጋራ ይሆናል ብሎ ያስቀምጦታል። ሰበርም በስምምነታቸው መሰረት እንደዚህ ያሉ word ኦች፣ ቃላቶች የሚቀመጡበት ውሎች አሉና አከራካሪ ይሆናሉ።
በስምምነታቸው መሰረት
እኔ ይሄን ለማለት ፈልጌ አይደለም፣ አይ ይሄን ለማለት ፈልጌ ነው የሚሉ አላስፈላጊ ለፍርድ ቤት ላይ ክርክር የሚያስነሱ ጉዳዮች ተደጋጋሚ ላይ ሰበርም ውሳኔ የሰጠባቸው አሉና ግልጽ የሆነ በተለይ ተጋቢዎች ውላቸውን በሚያደርጉበት ሰዓት ግልጽ የሆነ ምንድን ነው ይሄ ንብረት የግል ነው የጋራ፣ የትኛው ነው የግል የትኛው ነው የጋራ ብለው በግልጽ ማድረግ ለክርክር ላላስፈላጊ ክርክር ሊዳረግ ስለሚችል እዛ ላይ ጥንቃቄ ማድረግ አለባቸው ብዬ አስባለሁ።
መሀል ላይ ያስቀምጡታል። እንግዲህ ማማር እንዳልከው በተለይ 42 ህጉ ራሱ ወደፊት ሊመጣ የሚችለውን አለመስማማት የፍርድ ቤት ጭቅጭቅ የፈራ ነው ይመስለው።
እውነት ነው።
እጅግ ቢዘገይ በጋብቻው ዕለት የንብረታቸውን ጉዳይ ወስነው ማለፍ ይችላሉ ሲባል ወደፊት ሊመጣ የሚችለውን የፍርድ ቤት ጣጣ የኔ ነው ያንቺ ነው የግል ነው የጋራ ነው የሚለውን ጉዳይ እንዳይመጣ ካሁን ፍቱት አይነት ነገር ነው። እንግዲህ እንደ ግዴታ ያልቆጠረው በተጋቢዎች ላይ ያን ያህል ግዴታ ጫና ማድረግ አልፈለገም።
ጫና
እንዳልከው በጣም በፍርድ ቤትም የሚታዩ ክርክሮች በተለይ በተለይ ሴቶች የሚጎዱበት የሆነ ንብረት አለ። ያ ንብረት ተሸጠ፣ ተለወጠ። ለምሳሌ ቤቱ ተሽጦ ከሆነ ያ ቤት መኪናም ሊገዛበት ይችላል። አያስመዘግቡትም። መመዝገብ አለበት። ካልተመዘገበ የጋራ ነው ሊሆን የሚችለው። ምንጩን ማስረዳት ምናምን ሌላ ክርክር ነው የሚሆነው። ስለዚህ ዝም ብለህ አይተህ ከሆነ እኔ በእኔ እምነት የማያቸው ነገሮች በተለይ ሴቶች በዚህ ጉዳይ ላይ ይጎዳሉ። በተለይ ሚስቶች አንዳንዴ ስታይ ይሄ ወንድ ይሄ ወጥቶ የማማከር ምናምን ነገር አሁንም አለ። ትንሽ ለየት የማለት ነገር አለ። በተለይ የተወሰነ አለመስማማት ነገር ሲመጣ የመጠየቅ የማማከሩ ነገር ያለው ከወንዶች ነው።
ውጭ ላይም ወጥቶ የተለያዩ ባለሙያዎችን የማግኘት እድሉ ያው እንግዲህ የመጣንበት system ኡ የመጣንበት አካሄድ ለሴቶች የተወሰነ ክፍተቶች ይፈጥራሉ።
Exposure ያለው exactly እሱ ነው።
ብዙ የሚቸገሩም አሁን በተለይ በጥብቅና ሙያ ላይ ስንሰራ የምናገኛቸው እንደዚህ ያሉ ችግሮች እናገኛለን። አንዳንዴ ከጋብቻም ውጭ ማለት ጋብቻውንም ካለመፈለግ ዕለታዊ እንደዚህ ጥቅሞችን አስበው የሚገቡ ሰዎች አሉ።
እውነት ነው።
ያን ንብረት በተለያየ አጋጣሚ እንዲቀየር የሚደረግበት አሁን ተጋቢዎች ሚስት እንግዲህ በቅን ልቦና ባል ብላ ነው የምትገባው። ያው ጋብቻ ስለሆነ እንግዲህ ጋብቻ ነው ብላ ነው የምታስበው። ያ ሆኖ እያለ ግን ያ የመጣው ከቅን ልቦና ውጭ የሚመጡ ሰዎች አሉ። ግልጽ ስለሆነ ማለት ነው። በግልጽ የምናየው በተለይ የተለያዩ ፍርድ ቤቶች ላይ የተለያዩ bench ኦች ላይ የምናያቸው እንትኖች አሉና ከቅን ልቦና ውጭ ለንብረቱ ብሎ የሚመጡ ተጋቢዎች አሉ። ያ ምንድነው የሚያደርጉ? ቀጥታ እንደመጡ የአንደኛውን ተጋቢ influence ጫና ያሳድሩበትና ንብረቱ እንዲሸጥ ይደረጋል። ወይም ንብረቱ ሙሉ በሙሉ ፈርሶ እንዲሰራ ይደረጋል። አሁን ያ ንብረት ፈርሶ ይሰራና አዲስ ይሆናል ማለት ነው። አዲስ ሲሆን እነዚህ አንደኛው ተጋቢ አሁን ከጋብቻው ላይ ስለሆነ ሀሳቡ ያለው ምንም ይመጣል ብሎ ስለማያስብ ያንኛው የዛንኛውን ሀሳብ ስለማይረዳ ቀጥታ ምንድነው የሚያደርግ? ያኛው ተጋቢ ንብረቱን ሙሉ በሙሉ ለውጥ ማድረጉን ሲያቅ ይሄን ንብረት ይሄን ፍቺ ጋብቻ ፍቺ ይጠይቃል። ያኔ ህጉ ግልጽ ነው፣ በግልጽ ነው የሚለው። ማስመዝገብ ፍርድ ቤት ቀርቦ ማስመዝገብና ማጸደቅ አለበት ነው የሚለው።
ግዴታ ነው።
ይሄ በግዴታ ያስቀመጠው ማለት ነው። ይሄ ካልሆነ የጋራ ነው ብሎ ነው የሚሄደው። በቤተሰብ ህጉ ላይ በግልጽ ማለት ነው ግብይት የተከናወነበት ንብረት ከሆነ ካልተመዘገበና ፍርድ ቤት ካላጸደቀው በስተቀር ተቀባይነት የለውም፣ የጋራ ሀብት ይሆናል ነው የሚለው።
እውነት ነው። ተቀባይነት የለውም። አዎ የጋራ ሀብት ይሆናል።
ስለዚህ ብዙ ሰው የሚጎዳው ይሄንን አለማወቆች አሉና ንብረቱ ምንድን ደረጃ ላይ ምን ደረጃ ድረስ ነው የሚሸጠው ወይም የሚለወጠው? ምንድነው? እድሳት ሊደረግ ይችላል። እድሳቱን በተመለከተ ለውጥ ካላመጣ የእድሳቱን ነው የአንደኛው ተጋቢ የሚጠይቀው።
ይሄ መሰረታዊ ለውጥ የምንለው
መሰረታዊ ለውጥ ማምጣት አለበት። መሰረታዊ ለውጥ ካላመጣ ግን የዛን የታደሰበትን ልክ በጋብቻ ውስጥ ንብረት ወጥቶ ስለሆነ የሚታደሰው የዛን ልክ ግማሹ ድርሻ ይጠይቃል እንጂ ሙሉ በሙሉ የማይጠይቅበት አጋጣሚ እንዳለው የቤተሰብ ሕጉም ግልጽ ነው። ሰበርም አስገዳጅ ውሳኔ ሰጥቶበታል። ነገር ግን ጥንቃቄ ሊደረግ የሚገባው እኔ ብዙውን ክርክሮች እስከ ላይ እስከ ሰበር ድረስ የሚደርሱት በተለይ ከጋራ ከግል ሀብት ጋር በተያያዘ ይሄ ከግብይት ጋር ያለው ሁኔታ ስለሆነ እሱ ላይ ህብረተሰቡ አትኩረት ሰጥቶ ለምንድን ነው ጋብቻው ንብረቶች የተሸጡት፣ ከተሸጡ በኋላ ምን ሆኑ፣ በትክክል እነዚህ ንብረቶች ተመዝግበዋል። እሱም ብቻ አይደለም፣ በስጦታም ሊሰጥ ይችላል። ጋብቻ ውስጥ እያለ በውርስ ሊያገኝ ይችላል። በስጦታ ሊሰጥ ይችላል። ጋብቻ ውስጥ ሁላ ሆኖ ማለት ነው። እነሱም በተመሳሳይ የተሰጠው በጋብቻ ውስጥ ሆኖ የተሰጠውን ንብረት ማስመዝገብ አለበት። የግል ይሁንልኝ ብሎ ማስመዝገብ አለበት። ለምን ለውጥ ካደረገ ማለት ነው። ምንም አይነት ለውጥ ከሌለው ወይም ግብይት ካልተፈጸመበት በስጦታ ያገኘው ወይም በውርስ ያገኘው እንዳለ ነው የሚቀጥለው። ነገር ግን ከለውጥ ከመጣ ሽያጭ ወይም ግብይት ከተከናወነ እሱን ማስመዝገብ አለበት። ይህን ጥንቃቄ ማድረግ ይጠይቃል።
ማስመዝገብ ግድ ይላል። ልክ ነህ ማማር። ሌላው በጣም በተግባር ችግሩ የምናየው ውክልና ነው። ከውክልና ጋር ተያይዞ እንግዲህ አንዳንዴ ነው እንደው ችግሩን የምናየው እንደው በተደጋጋሚ እንደው ጥናት ያስፈልግ ይሆን አላቅም፣ ወንዶች አካባቢ ነው የምናየው። እውነት ለመናገር አንደኛ የመጣንበት የስሪቱ ሜካፑ ትንሽ አስቸጋሪ ስለሆነ ቅድም እንዳለ ወንዶች ወደ ውጭ እንዲህ ወጣ ወጣ ብሎ የማማከሩ የመጠየቁ ነገር አለ። ሴት ደግሞ እንደዚህ እንደ ወንዶቹ አይሆንም። አሁንም የተወሰነ የተሻለ ለውጥ ቢመጣም አሁንም ችግር አለ እና ውክልና ላይ የሚያደርጉት ምንድን ነው? ሌላው ቀርቶ ለባል እንኳ ሲወክሉ አያነቡትም፣ አያዩትም። የመሸጥ የመለወጥ ይኖረዋል፣ ብድር ይኖረዋል። ከዛ በኋላ ብዙ ንብረት ይሸጣል፣ ይለወጣል። ክርክር ላይ ሲደርሱ ነው የሚያውቁት። በጣም የሚገርም ነገር ክርክር ላይ ሲደርሱ ነው የሚያውቁት። ክርክር ላይ እና ይሄ በጣም በፍርድ ቤቶች ያለ እኔ እንደውም አንዳንዴ ባሎች ላይ በግልጽ የምታየው ችግር አለ፣ በፍርድ ቤት የምናየው ጉዳይ ነው።
ልክ ነው።
ስለዚህ ጥንቃቄ ማድረግ የሚያስፈልገው እኔ እዛ ላይ በጣም በተግባር የምናየው ሰፊ ችግር ነው ማለት ይቻላል።
ልክ ነው።
እዚህ ጋር
እንግዲህ ውክልና መስጠት ህጉ አይከለክልም። ህጉ ግልጽ ነው። ውክልና ማንም ሰው ሊሰጥ ይችላል። ባል ለሚስቱ፣ ሚስት ለባሏ ልትሰጥ ትችላለች። በጣም ጥንቃቄ የሚሻ ጉዳይ ነው ያነሳው። ምንድነው በተግባር የሚያጋጥም ሙሉ ውክልና ነው የሚሰጧቸው። በተለይ የቤት እመቤቶች ሲሆኑ ሙሉ ውክልና ይሰጧቸዋል።
መሸጥ፣ መለወጥ፣ መበደር
አጠቃላይ ይሰጧቸዋል። ቀጥታ የሚያደርጉት ምንድነው? ንብረቱን ወደ ሶስተኛ ወገን ነው የሚያዞሩት። ለምን ውክልና ተሰጧቸዋል። በሽያጭ በስጦታ ሙሉ በሙሉ ያዞሩታል። ልክ ፍቺ ሲመጣ ያችን ማወራ አታውቀውም። ንብረት አለኝ ብላ ነው የምታስበው። ንብረት አለኝ ብላ ነው የምታስበው። ፍርድ ቤት ሲመጣ ወደ ንብረት ክርክር ሲመጣ ንብረቱ ስሙ እስከ ስም መዞር ድረስ ነው የሚደርሰው።
በጣም
ስሙን ማዞር ያጋጠመኝ እኔ ቤቷን እላዋ ላይ ለሌላው ማስተማሪ ስለሚሆን ማንሳት ስላለብኝ ብዬ ነው።
ጥሩ ነው።
ምንድነው የተደረገው? ሚስት ለባሏ ሙሉ ውክልና ትሰጠዋለች። ሙሉ ውክልና ትሰጠውና ቤት ይኖራሉ።
ያው ለማህበረሰቡ ግልጽ እንዲሆን ሙሉ ውክልና ማለት መሸጥ፣ መለወጥ
አጠቃላይ መሸጥ፣ መለወጥ፣ ብድር መበደር፣ ዋስትና ማስያዝ እነዚህ በሙሉ ማለት ነው ውክልና ለመስጠት ይሰጡታል። ይሄንን ትሰጠውና ይሄ ሰው ሶስት ልጆች አሉት። አስተማሪም ስለሚሆን ብዬ ነው፣ ያው ስሙ መግለጽ case ኡ ፍርድ ቤት ላይ ያለ ስለሆነ እሱን ማንሳት ስላልፈለግኩ ነው።
እውነት ነው፣ አያስፈልግም።
ምንድነው ልጆች አሉ፣ እዛ ቤት ውስጥ ነው የሚኖሩት። ቀጥታ ይሄ ሰውዬ ቤት ውስጥ እየኖሩ ቤቱን ይሸጡታል። የሚኖሩት ግን ቤት ውስጥ ነው። ቤቱን ሸጦ ስሙ ሁላ ዞሯል። ይሄ ስም ዞሮ አጠቃላይ ምንም ንብረት እንደሌላት ሲያረጋግጥ፣ እንደዞረ ሲያረጋግጥ ምንድነው ያደረገው? ፍቺ ጥያቄ ጠየቀ። በሱ እሷም አይደለም የጠየቀች፣ እሷ ምንም የምታውቀው ነገር ስለሌለ ፍቺ ጥያቄ ጠየቀች።
እሱ ስራውን ሰርቷል። እሱ ቀድሞ
እሱ ስራውን ሰርቷል። ቀጥታ ፍቺ ጥያቄ ጠየቀ። የንብረት ክርክር ሲመጣ ንብረቴ ይሄ ቤት አለ የሚል ክርክር ሲመጣ የገዙ ሰዎች ጣልቃ ገቡ። ይሄ ቤት የኛ ነው ብሎ መጡ። ይሄ ቤት የኛ ነው ብሎ መጡ። የያዙት ሰነድ እንዲያቀርቡ አቀረቡ። ቀርቦ ሲታይ ሽያጭ ተከናውኗል። እንዴት ሽያጭ ተከናወነ ሲባል ሙሉ ውክልና አለ። በሙሉ ውክልና ሰጥታለች። ህጉ ደግሞ በግልጽ በተሰጠው ውክልና ከሆነ ምናልባት ሽያጭ ተከናውኖ ከሆነ ከሷ ፈቃድ ውጭ ባወቀች በ6 ወር ውስጥ በማንኛውም ጊዜ ደግሞ በ2 ዓመት ውስጥ መጠየቅ አለባት ይላል።
በማንኛውም ጊዜ ደግሞ 2 ዓመት ውስጥ
ይሄ ጊዜ አልፏል። Already እንዲያልፍ አድርጎታል። ሰዎቹን ስጠይቃቸው እንዴ እኔ እየኖርኩበት ነው እንዴት ይሄ ሊሆን ይችላል ብላ ስጠይቅ ምንድነው የተባላት? ኪራይ ይከፍል ነበር ሰውየው፣ ለሰዎቹ ለገዙት ሰዎች ኪራይ ይከፍል ነበር። ስለዚህ
ይኸውልህ፣
በራሷ ቤት በኪራይ ትኖር ነበር ማለት ነው። ስለዚህ አስተማሪ ስለሚሆን ብዙ ውክልና ሲሰጥ ጥንቃቄ ማድረግ ቢቻል፣ በተለይ መሸጥ መለወጥ ላይ ዋስትና ማስያዝ ላይ ትኩረት ጥንቃቄ አድርጎ የሚሰጠው ውክልና አግባቡ መሰጠቱን ማረጋገጥ። እሱም ብቻ አይደለም፣ ውክልናው ይሰጠውና አጋጣሚ ሰውየው ከተጋቢው አንዱ በውክልናው አላግባብ እየተገለገለ መሆን ሲያውቅ ሊሽረው ይችላል፣ ይሽረዋል። ነገር ግን ይሽረውና የተሻረ አይሰጠውም፣ መሻሩን አያውቅም። ያ ሰውዬ በእጁ ይዘዋል የተሻረውን።
ስለዚህ ይገለገልበታል ያኛውን።
መንግስት ተቋምም ያን የተሻረ አያስገባውም። መጨረሻ ላይ ያ ሰው በተሰጠው ውክልና መሰረት ንብረቱን ያዞራል። ሲያዝ አይ ውክልና ሽሬው ነበር ይላል። ሌላ ክርክር መጣ። አልደረሰኝም፣ መሻሬን አላወኩም። እንደዚህ የሚደረጉ እንትኖች አሉና በተለይ ውክልና ላይ ጥንቃቄ ያስፈልገዋል ብዬ አስባለሁ።
አሉ። ከውክልና ጋር ተያይዞ በእርግጥ አሁን የሰነዶች ማረጋገጫና ምዝገባ ኤጀንሲ አሁን system ያመጣ ይመስለኛል። ሲሻር ኦንላይን እዛው ይጻፋልና ስለዚህ የሆነ ውክልና ሲሄድ check ካደረጉ የተሻረ መሆኑን እዛ ውክልና የተነሳ መሆኑን እንትን ይላል፣ ያሳያል፣ ያረጋግጣል።
ያረጋግጣል።
አዎ ጥሩ አሰራር መጥቷል።
አሁን ይሄ ጥሩ አሰራር ነው።
አዎ ጥሩ አሰራር ነው።
ብዙ ጊዜ አሁን መሬት አስተዳደር አካባቢ እነዚህ የተሻሩ ውክልናዎች አይደረጉም፣ ፖሊስ አካባቢ አይሄድም።
አይሄድም። ልክ ነህ።
በዛ ምክንያት የተለያዩ ስራዎች ይሰሩባቸዋልና አንድ ሰው ውክልና ሲሰጥ ሲሽርም ጥንቃቄ ማድረግ አለበት ብዬ አስባለሁ። ለምን በንብረቱ ላይ ነው የሚሰጠውና ያ ደግሞ በራሱ ሕይወት ላይ ከፍተኛ ተጽዕኖ የሚያሳድር ስለሆነ ሲሰጥም ውክልናውን በሚሰጠው ሰዓትም አንዱ ለአንደኛው ተጋቢ ሲሰጥ ውክልና ሴት ላይ ብቻ አይደለም፣ ያው የሚበዛው ሴቶች አካባቢ ስለሆነ ነው የሚጎዱት።
አዎ የሚጎዱት ብዙ ጊዜ እነሱ ናቸው።
ወንዶች ላይም ይሄ ያጋጥማል፣ አልፎ አልፎ ቢሆን ያጋጥማሉና ሁሉም ሰው ውክልና በሚሰጥበት ሰዓት ላይ ተገቢውን ጥንቃቄ ማድረግ አለበት።
አለ አልፎ አልፎ።
ሲሽርም ተገቢውን ጥንቃቄ አድርጎ መሻር አለበት ብዬ አስባለሁ።
አዎ እንግዲህ ማማር አሁን ውክልናን ያነሳ ነው። አጠቃላይ ሚስት ለባል፣ ባል ለሚስት ውክልና ሲሰጥ ምን ውክልና ነው የሰጠሁት? መሸጥ መለወጥ አለ ወይስ ያስተዳደር የሚለውን ጉዳይ በጥንቃቄ ማየት ይጠይቃል። እና ቀደም ብለህ አንተ እንዳልከውም በፍርድ ቤት የምናያቸው ዋጋ እየከፈሉ ያሉት እውነት ለመናገር ሴቶች ናቸው።
ሴቶች ናቸው
እርቃናቸውን የሚቀሩት ተሽጦ ተዛውሮ ተዛውሮ አልቋል። መጨረሻ ላይ ክርክር የንብረት ክርክር ፍቹ አልቆ የንብረት ክርክር ሲደረስ ነው የምታውቀው እና ያሳብዳል።
ያሳብዳል።
በእርግጥምና
ብዙ ሰው ብዙ የተጎዳ ቤተሰብ፣ የተበተነ ቤተሰብ አለ።
አለ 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 አለ
ያው እንደዚህ ሲያጋጥም የህግ ምክር እናረጋለንና ቢያንስ በምን አግባብ አሁን እነዚህ ንብረቶች ተሸሹ ምንድን ነው ሲመጡ ያው አተሻል አታሃል ብለን አይደለም የምንሰዳቸው። Detail መመርመር ይጠይቃል። እንዴት ይሄ ንብረት እንዴት ሄደ የሚለው ላይ ህጋዊ ያልሆኑ ነገሮች ሊደረጉ ስለሚችሉ እነሱንም ምርመራ የሚደረግበት ካለ ለሚመለከተው አካል ሄደው ሪፖርት እንዲያደርጉ። ለምን አንዳንድ ጊዜ የወንጀል element የወንጀል ፍሬዎች ሊኖሩ ስለሚችሉ እነሱ ላይም እንትና ሪፖርት እንዲያደርጉ፣ ለሚመለከተው አካል ፍርድ ቤት ላይም ቀርበው በአግባቡ ማስረዳት እንዳለባቸው እንትን እናደርጋቸዋለን። ምክር፣ ተገቢ የሆነ ምክር እንሰጣለን። እና ለምንድን ነው ይሄንን ያልኩት? ውክልናዎቹ አያነቡትም። አብዛኛውን ሰው ምንድን ነው የሚያደርጓቸው?
አያነቡትም።
ይዟቸው ሲሄዱ በቃ የሆነ ነገር ወይ ጨረታ እንደዚህ ነው ወይ እንደዚህ ሆኖብኝ ነው፣ በቃ አስቸኳይ በቃ የተፋጠነ የማዋከብ እና በፍጥነት እንዲያልቅ ያደርጉትና ቀጥታ እንዲፈርሙ ነው የሚደረገው።
ማዋከብ ነገር አለው።
ከዛ በኋላ ምን እንደሆነ መቼ እንደሰጡት እንኳ አያውቁም እኮ አንዳንዶቹ፣ መቼ ራሱ ውክልናው መቼ እንደተሰጠ ራሱ የማያውቁ አሉ። አሁን ብዙ ጊዜ ለማሻር መጥተው ውክልና ሰጣችሁ ነበር ወይ ብለን ስንጠይቃቸው፣ ለማሻር ስንጠይቃቸው ሰጥቼው ነበር ግን መቼ እንደሆነ አላውቅም፣ የት branch አሁን የት ቅርንጫፍ ውልና ማስረጃ የት ቅርንጫፍ እንደሰጡ ራሱ አያውቁም።
አይታወቅም።
አሁን ያንን ለማሻር እንደገና የት ቅርንጫፍ ነው መቼ ቀን ነው ብለን እንደገና ከውልና ማስረጃ ካሉ ባለሙያዎች ጋር እንትን አድርገን የምናስቆም እንዲሻር የምናደርግባቸው እንትኖች አሉና እነሱ ላይ ጥንቃቄ ማድረግ ይጠይቃል።
ድካም አለው። አዎ፣ ምን እንግዲህ ውክልና ላይ ስትፈርም በእርግጥ አሁን እንትን ይሄ ማፈር የምትለው ነገር አለ አይደል? ምን ይብለኝ አንዳንዴ ማንበብ አጠቃላይ ለምሳሌ የሰጣትን ውክልና አጠቃላይ ለማንበብ እንደ ምንድን ነው የሚባለው ምን ይታዘበኛል አይነት ነገር
ይጠረጠረኛል፣ ትዳሬ ላይ ያልሆነ ጥርጣሬ ያሳድራለሁ የሚል ይሉኝታ፣ እሱ ተገቢ አይደለም።
Exactly ይሉኝታ እሱ ያለና ተገቢ አይደለም።
ይሉኝታ አሁን የመጀመሪያው የሚጀምረው ከጽሁፍ ነው። ሲጻፍ ይሄዳሉ። እዛ ባለሙያ የሚጽፉት እዛ ውልና ማስረጃ አካባቢ የሚጽፉት ሰዎች ውክልና የምትሰጠዋን አይደለም የሚጠይቋት። በቃ እዛ ፎርም የተደረገ አለ። ያንን ፎርም ነው የሚሞሉት። አሁን ውክልና የምትሰጠው ሴትዮ ወይም ሰውዬ እዛ ከተጋቢዎች አንዱ ምንድን ነው የምትሰጠው አይደለም፣ ምንድን ነው የምትሰጡት ውክልና፣ ለምን ጠቅላላ ውክልና እንዲህ ነው የሚሏቸው፣ ጠቅላላ ውክልና። ከዛ እነሱ እዛ ያዘጋጁታል፣ ስሙን ምናምን አድራሻውን ይቀይሩና ቀጥታ ያደርጉታል። ያ ሰው ቅድም ባልነው በይሉኝታ አያነበውም ወይ አታነበውም። በዛ መንገድ አንደኛውን አንዱ የሚጎዳበት እንትኖች አሉ፣ አጋጣሚዎች አሉና እሱ ላይ ጥንቃቄ ማድረግ ይጠይቃል ብዬ አስባለሁ።
አዎ ማማር እንግዲህ ውክልና ላይ ሰፋ ያለ የአየር ሰዓት ሰጥተን ያወራነው ምንድን ነው፣ ችግሩን በደንብ እያጣጣምነው እያየነው ስለሆነ ነው።
ልክ ነው።
በአሉታዊ መንገድ እያየነው ስለሆነ ነው። እና በተለይ ሴት እህቶቻችን እንግዲህ በባሎቻቸው አካባቢ ውክልና ሲሰጥ ተገቢ የሆነ ጥንቃቄ ማድረግ ይጠይቃል። እና ምንድን ነው የምፈርመው ምንድን ነው የሚለውን ነገር ማንበብ ያስፈልጋል። እና ይሉኝታ የሚለው ነገር ዋጋ ያስከፍላል የሚል ነው። እንደው ከፍች ጋር እንግዲህ እንምጣ። መቼስ ቀደም ብለህ አንተ እንዳልከው ውል ቢደረገው ጋብቻ እንዳለ ሁሉ ፍችም ሊኖር ይችላል። ለዛ ነው ቅድመ ጥንቃቄ መደረግ ያለበት ብለህ ተነስተህ ነበር።
ልክ ነው።
እና ዞሮ ዞሮ እንግዲህ በተለያየ ምክንያት ፍች ሊፈጸም ይችላል። እንግዲህ ከፍች ጋር ተያይዞ የሰበር ሰሚ ችሎት ጠበቆች የፍቺ በውክልና የሚል ውሳኔ ተወስኗል። እንደው ከእሱ ጋር ብንጀምር ጥሩ መስሎ ይታየኛል።
Okay። ከፍቺ የጋብቻ እንግዲህ ጋብቻ መልካም ሂደቱ ጋብቻው መቀጠል ነው። መጥፎ ሂደቱ ደግሞ ጋብቻ መፍረስ ነው። ጋብቻ በሶስት ምክንያቶች ጋብቻ ይፈርሳል። የመጀመሪያው ጋብቻ ከተጋቢዎች አንዱ በሞት ከተለየ ጋብቻው ይፈርሳል። ወይም ደግሞ የመጥፋት ውሳኔ ከተወሰነበት ጠፋ ተብሎ ከተወሰነ ጋብቻው ይፈርሳል።
ጠፋ ሞተ ስለሆነ
ሌላው የጋብቻ ሁለተኛው ላይ የጋብቻን ቅድመ ሁኔታ ያላሟላ ጋብቻ ከሆነ አቤቱታ ሲቀርብበት በተለያዩ ወገኖች ሊቀርብ ይችላል። አቤቱታው ሕጉን ያልተከተለ ጋብቻ ተፈጽሞ ከሆነ፣ በቤተ ዘመድ እድሜ ያልደረሰ ጋብቻ ተፈጽሞ ከሆነ እንደዚህ ራሱን የቻሉ ማን ያቀርባል የሚል በቤተሰብ ሕጉ ላይ በግልጽ የተደነገጉ አሉ። አቃቤ ሕግ ሊያቀርብ ይችላል። ከተጋቢ ወገኖች አንደኛው ሊያቀርብ ይችላል። እነዚህ አልሟላ ብለው በሚቀርቡበት ጊዜ ጋብቻው እንዲፈርስ ይደረጋል። በሕግ ደረጃ በራሱ ተቀባይነት የሌለው ጋብቻ ስለሆነ በህግ ይፈርሳል። ሌላው በአቤቱታ ነው የሚፈርሰው። ማለት ጋብቻ በፍች ውሳኔ ማለት ነው።
በስምምነት
በፍች ውሳኔ ማለት በፍርድ ቤት መፍረስ አለበት። በፍች ሲፈርስ ፍች በአቤቱታ በሁለት መንገድ ይፈርሳል። የመጀመሪያው ሁለቱ ተጋቢዎች ተስማምተው በጋብቻ መቀጠል አንችልም፣ ጋብቻችን መፍረስ አለበት ብለው ተስማምተው የጋብቻውንና የጋብቻ ውጤቱን፣ ጋብቻ አለ፣ የጋብቻ መፍረስ ይፍረስልን የሚለው ላይ ውጤቱን ጨምረው፣ የመፍረስ ውጤቱን ጨምረው አቤቱታ ያቀርባሉ ለፍርድ ቤት። ፍርድ ቤት ያቀረቡት የፍች አቤቱታ ሕግንና ሞራልን የማይቃረን መሆኑን ሲያረጋግጥ ውሳኔ ይወስናል። ፍቺውን ያፈርሰዋል ማለት ነው። ይሄ በስምምነት የሚደረግ ነው። ብዙ የሚመከረውም ይሄ ነው። በተለይ ከቤተሰብ ጋር የተገናኘ ሰው አብሮ መቀጠል የማይችል ከሆነ፣ አብሮ ለመቀጠል የማይችልበት ደረጃ ላይ ከደረሰ የሚመከረው ጋብቻውን በፍቺ የጋብቻውን በስምምነት ፍቺ ማድረጉ ከንብረት ክፍፍል ጋር፣ ከልጅ አስተዳደግ ጋር ያለውን ሁኔታ፣ ከቤተሰብ አጠቃላይ የቤተሰቡን አጠቃላይ መልካም ግንኙነት ታሳቢ ያደርጋል።
በስምምነት
ለምን ፍርድ ቤት ስንመጣ ብዙ ጊዜ መከካዶች ይመጣሉ።
በጣም
ያንኛው ንብረት ክዶ ሊመጣ ይችላል። ልጅ መከካድ ይመጣል። የኔ ልጅ አይደለም፣ ያንተ ልጅ አይደለም፣ ይሄ የግል ንብረት ነው የሚሉ ነገሮች ይመጣሉ። በስምምነት ከሆነ ግን መልካም ግንኙነቱ ይቀጥላል። ጋብቻው ባይኖርም ነገር ግን በግንኙነቱ ይቀጥላል ማለት ነው። በፍርድ ቤት ሁለቱ ተጋቢዎች አቤቱታ ሊያቀርቡ ይችላሉ፣ ወይም ደግሞ አንደኛው ተጋቢ አቤቱታ ሊያቀርብ ይችላል። ይሄንን ፍርድ ቤት ይሄንን ከተመለከተ በኋላ የራሱ ስነ ስርዓቶች አሉት፣ የፍርድ ቤቱ ስልጣኖች አሉት። አቤቱታው ሲቀርብለት የፍችም ሊሆን ይችላል፣ ማን ነው የስምምነት ፍቺ ሊሆን ይችላል፣ በአቤቱታም ሊሆን ይችላል። ፍርድ ቤት የራሱ በቤተሰብ ሕጉ የተቀመጡ ስነ ስርዓቶች አሉ። የመጀመሪያ ስምምነት ከሆነ ተጋቢዎች ከ6 ወር በላይ ተጋብተው የቆዩ መሆን አለባቸው። ከ6 ወር በፊት ከሆነ ጋብቻ በስምምነት አይፈጸምም፣ ወደ ፍርድ ቤት ነው የሚሄደው እንጂ ያው ፍርድ ቤትም ሄዶ ስምምነት ሳይሆን በአቤቱታ፣ ልክ በአቤቱታ ወይ አንደኛው ያቀርባል ወይ ሁለቱም ያቀርባሉ።
ወደ ፍርድ ቤት ነው የሚሄደው። በአቤቱታ ነው።
በዛ መንገድ እንጂ ተስማምተናልና ጋብቻው ይፍረስልን፣ የጋብቻ ፍቹ ይጽደቅልን ብለው ማቅረብ አይችሉም።
እውነት ነው።
ለምን? አዲስ ናቸው ተብሎ ስለሚታሰብ የህጉም የራሱ የሆነ እንትን ስላለው በዛ መንገድ ነው የሚሄደው።
እውነት ነው።
የፍርድ ቤቱ ስልጣን መጀመሪያ ምንድነው? ወደ አነሳው የውክልና እንትን ልመጣ ፈልጌ ነው። በስምምነት ሲሆን ፍርድ ቤቱ ራሱ ስልጣን አለው። ስልጣኑ የተሰጠው በቤተሰብ ህጉ የተሰጠው ስልጣን አለ። በጋብቻም ሊሆን ይችላል፣ በፍቺ በአቤቱታ ፍችም ሊሆን ይችላል፣ በስምምነት ፍችም ሊሆን ይችላል። ፍርድ ቤቱ መጀመሪያ እንደደረሱ እንደቀረበለት ፍቺ አይወስንም።
እውነት ነው።
ለምን? ይሄ ቤተሰብ ትልቅ ተቋም ነው። ትልቅ ተቋም ስለሆነ ተጋቢዎች በስሜት ተነሳስተው ጋብቻው እንዳይፈርስና ጋብቻ የሀገር መሰረት ነው ተብሎ ስለሚታሰብ እንዲፈርስ ስለማይፈለግ ህጉ ያስቀመጠለት እንትን አለ። የመጀመሪያው የሚያደርገው ምንድነው? ተጋቢዎቹን በአካል ያቀርባቸዋል። በአካል ይቀርባሉ። ወደ አነሳት ነጥብ ልመጣ ፈልጌ ነው።
ገብቶኛል።
በአካል ይቀርባሉ። አስፈላጊ ከሆነ በዝግ ችሎት ይላል ህጉም ስለሚል በዝግ ችሎት ያናግራቸዋል።
ልክ ነው። ልክ ነው።
ያላግባባቸው ነገር ምንድን ነው? ምንድነው ላያግባባቸው የሚችለው ነገር የሚለውን ጥረት ያደርጋል።
ለማስማማት ጥረት ያደርጋል።
በራሱ ጥረት ያደርጋል። እሱን ማድረግ ካልቻለ ወዴት ነው የሚያደርገው? ወደ ሽማግሌ፣ እነሱ በመረጡት ሽማግሌ ይመራቸዋል፣ ያስመርጣቸዋል። የአካባቢ ሰው እነሱ ሊያሸማግለን ይችላል ብለው የሚያስቡትን ሰው እንዲመርጡና ያ ሽማግሌ አስማምቷቸው ወይም ደግሞ አናግሯቸው ውጤት እንዲልክ ይደረጋል። ይሄንን ካደረገ በኋላ በሽማግሌም ታይተው ወደ መስማማት ካልቻሉ ምንድነው የሚያደርገው? እስከ 3 ወር ጊዜ ውስጥ የማሰላሰያ ጊዜ ሊሰጣቸው ይችላል። ይሄ ግን አስገዳጅ አይደለም።
አስገዳጅ አይደለም።
ምንድነው አንዳንድ ጊዜ የማያግባቡ ከጋብቻ መቆየት ይልቅ ቢፋቱ የተሻለ ነው ብሎ ፍርድ ቤቱ በሚያምን ጊዜ ጋብቻውን እንደቀረበለት ውሳኔ ሊሰጥ ይችላል። በተለይ ከነዚህ ከሁለቱ እነሱን ካናገረና በሽማግሌም ካስጠየቀ በኋላ ከዛም በፊት ሊሆን ይችላል። ጋብቻው መፍረሱ ለነዚህ ተጋቢዎች ትክክለኛ ውሳኔ ነው ብሎ ፍርድ ቤቱ ድምዳሜ ላይ ከደረሰ የቀረበውን አቤቱታ ተመልክቶ ውሳኔ የሚሰጥበት ሁኔታ አለ። አስገዳጅ አይደለም ማለት አንድ ሰው ጋብቻውን ሲፈጽም በአካል መቅረብ አለበት ይላል። ጋብቻ በውክልና አይፈጸምም። አሁን ሰበርም የተነሳበት ከዚያ እንትን ነው። ምንድነው? ጋብቻ በውክልና አይፈጸምም፣ በአካል መቅረብ አለበት። ነገር ግን ከአቅም በላይ በሆነ ምክንያት ከሆነ ከፍትህ ሚኒስቴር አሁን በጠቅላይ አቃቤ ሕግ አቤቱታው ቀርቦ ጋብቻ በውክልና ሊፈጸም ይችላል። ጋብቻ በውክልና መፈጸም ከተቻለ ሲፈርስም በውክልና መፍረስ ይችላል። አሁን ድምዳሜ ላይ የተደረሰበት ማለት ነው። ያው የራሱ የሰበር አስገዳጅ ውሳኔ የሰጠበት በዚህ እይታ ነው። ነገር ግን የራሱ የሆኑ ተግዳሮቶች ይኖሩታል። ለምሳሌ በጠበቃ ፍቺ ሊፈጸም ይችላል።
አዎ
ከጠበቃ ውጭም ደግሞ በቤተሰብ በልዩ ውክልና ፍቺ ሊፈጸም ይችላል። ይሄ የራሱ የሆነ ተግዳሮት አለው። ለምን ቅድም ያነሳናቸው አለ። ጋብቻ ሲፈጸም ጋብቻው በፍቺ ሲፈርስ አቤቱታው ቀርቦ ሊሆን ይችላል፣ በስምምነት ሊሆን ይችላል። እዛ ላይ ዳኛው ችሎት አቅርቦ ሰዎቹ የሚስማሙበትን ሁኔታ ወደ ትዳሩ እንዲቀጥሉ የሚያደርግበት ሁኔታ በዝግ ችሎት የሚያናግራቸው በሽማግሌ ለማናገር ጥረት ያደርጋል። የማሰላሰያ ጊዜ ይሰጣቸዋል። እነዚህ የሚባሉትን ነገር በጠበቃም ሆነ በሌላ ውክልና በሚፈርስበት ጊዜ እነዚህ እድሉን አያገኝም። ፍርድ ቤቱ እነዚህን እድሎችን አያገኛቸውም ማለት ነው። ቀጥታ የሚያደርገው ውክልና ጠበቃ ነው የመጣው። ጠበቃው አቤቱታውን ይዞ ነው የመጣው። የወከውን ሀሳብ ይዞ ነው የሚመጣ። ወከው ወይም አንደኛው ተጋቢ ምን ሀሳብ አለው የሚለውን ዳኛው የሚረዳበት አጋጣሚ አያገኝም። የልጅ አስተዳደግንም በተመለከተ እዛ ላይ ሲወስን ተጋቢው ምን አቅም አለው የሚለውን በግልጽ ለመረዳት ይቸገራልና ውክልና ይቻላል።
አዎ አዎ
እንግዲህ አስገዳጅ ውሳኔ ተሰጥቷል።
እውነት ነው።
ያን አስገዳጅ ውሳኔ ግን የራሱ የሆነ እንግዲህ ምናልባት ወደፊት
አሉታዊ ተጽዕኖ ያመጣል።
ይህን አሉታዊ ተጽዕኖ አይቶ በሰበር የሚሻርበት አጋጣሚ ሊኖር ይችላል ብዬ ተስፋ አደርጋለሁ።
ህጉ በነገራችን ላይ ግልጽ አይደለም። እንደነገርኩ አንዳንድ ነገሮች በቃ ጋብቻን በውክልና መፈጸም ያለባቸው እነማን ናቸው የሚለውን ያስቀምጣል። ምክንያቱስ ምንድን ናቸው እያለ ለምሳሌ ግዳጅ ላይ ያሉ ወታደሮች በጦርነት በምን እያለ የሚያስቀምጥበት መንገድ አለ። ይሄ ችግር የለውም። በነገራችን ላይ ይሄ አማራጭ ነው። ጋብቻው ከሚቋረጥ ይልቅ በዚህ ምክንያት በአካል
ልክ ነው። ጋብቻው ቢቀጥል ይሻላል።
በሚል እሳቤ ነው። ስለዚህ ይሄ ምንድነው ይሄ መገንባትና ማፍረስ የምትለው ይሄ ትዳሩን መገንባት ላይ በውክልና ችግር የለውም፣ ማፍረሱ ላይ ነው ጣጣው። ቅድም እንዳልከው የልጆች አስተዳደግ በሚመለከት በጣም ውስብስብ የሆነ ጉዳይ ያለበት እነሱም እኮ for that matter ቢገናኙ ኖሮ ከጠበቃ ውጭ እንግዲህ ጠበቃ እኮ ሚስትንም ሁለት ጠበቃ ማለት ነው። ሚስትና እንትን የልጆች አስተዳደግን የሚወስኑ ጠበቆች ናቸው። ቀለቡን ምን የሚወስኑ ናቸው። ሌላው ቀርቶ ድርድሩ የመስማማቱን ነገርና ይሄ እርግጥ ነው የሰበር ሰሚ ችሎቱ የተነሳበት ያጋጠመ ጉዳይ ይኖራል ብዬ አስባለሁ። ይህን ትርጉም ካልሰጠ ሊፈታ አይችልም ብሎ አስቦ ሊሆን ይችላል።
ልክ ነው።
ይህም ቢሆን
አንድ መዝገብ ላይ አንድ ሀሳቡ ላይ እዛ በቀረበችለት እንትን ላይ አስፈላጊ ነው ብሎ የተነሳበት ነው። እንደ አጠቃላይ ግን እኔ ሳየው ብዙውን የሚጎዳ ነው ብዬ ነው የማስበው።
እሱ ነው እሱን ነው የምልህ።
ለምን ቅድም እንዳልከው አስገዳጅ ሁኔታ ጋብቻው ሲመሰረት እንኳ አስገዳጅ ሁኔታ ነው የሚጠይቀው። ግልጽ ባይሆንም አስገዳጁ ምንድን ነው የሚለው ግልጽ ባይሆንም አስገዳጅ ሁኔታ እንኳ ያስቀምጣል ጋብቻውን በውክልና ለማድረግ። ማፍረስ ጋር ስንመጣ ግን ይሄንን ራሱ የለም። ምንድን ነው የማይችለው? እዚህም ተቀምጦ እኮ እዚህ አዲስ አበባ ውስጥም ተቀምጦ ጋብቻውን በውክልና በጠበቃ ሊያፈርስ ይችላል።
አዎ ነው እኮ እኔ ስራ በዝቶብኛል፣ ጠበቃ ይወክልና ሄደህ ስለ ልጆች ጉዳይ አውራ ስለምን አውራ እኮ ሊል ነው ማለት ነው።
ጠበቃ አሁን ያንኛውን ከተነሳን ጋብቻው በውክልና ለማፍረስ ጋብቻ መፈጸምን በውክልና ይቻላል የሚለውን ከተነሳን ጋብቻ ሲፈርስም ቅድመ ሁኔታ ልናስቀምጥለት ይገባ ነበር የሚል እምነት አለኝ እኔ። ለምን እዛ ቅድመ ሁኔታ አስቀምጠናል እኮ ጋብቻው ሲፈጸም በአካል ነው። ነገር ግን ይሄ ከአቅም በላይ በሆነ ምክንያት ከሆነ በውክልና ይቻላል አለ። ይሄም ፍትህ ሚኒስቴር አውቆት ነው ይላል።
ቅድመ ሁኔታ አስቀመጥንለት። ነገር ግን ሲፈርስ ግን ይሄ ቅድመ ሁኔታ የለም።
የለም የቅድመ ሁኔታ።
ሰበር የተነሳበት ያንን ውክልና ነው የተነሳው።
የገጠመውን ጉዳይ ለመፍታት ብሎ ነው።
ጋብቻውን ነው የተነሳ። የጋብቻውን በውክልና የሚቻል ከሆነ ፍቺውን በውክልና የማይፈጸምበት ነገር የለም ማለት።
አደገኛ ነው።
ነገር ግን ጋብቻውን ቅድመ ሁኔታ አስቀምጦለታል እኮ። እዚህኛው ግን ክፍት አደረግ ነው። ምን ቅድመ ሁኔታ አስቀምጠን ነው ዝም ብሎ ሁሉም ጠበቃ እየተነሳ ፍቺ አቤቱታ እያቀረበ ማስወሰን አለበት ወይ የሚለው በተለይ ከልጅ አስተዳደግ ጋር ከፍተኛ የሆነ ጫና ያሳድራል።
አደገኛ ነው በጣም። አደገኛ ነው። አደገኛ ነው።
ከቀለብ ጋራ ከልጆች ማን ጋር ይኑሩ። አሁን የልጆችን አስተዳደግ ስንነሳ ከዚህ በውክልና ከሄደ ምንድን ነው የሚመጣው? ማህበራዊ ባለሙያዎች አሉ። እነዛ እንኳን እንዴት ሊያዩት ይችላሉ? አሁን እኔ ላይ ይደግ እኔ ላይ ይደግ የሚል ክርክር ቢነሳ የልጁ አንደኛ ልጁ ፍርድ ቤቶች ለልጆች ያው የዓለም አቀፍ ስምምነቶችም የእኛም ህገ መንግስት በግልጽ ለልጆች አስተዳደግ ከፍተኛ ጥበቃ ያደርጋልና ይሄንን ለማድረግ ዳኞች ወይም የቤተሰብ ቤንቾች ልጆቹ እንዲቀርቡ ያደርጋሉ፣ ፍላጎታቸውን ለማየት ማለት ነው።
ህገ መንግስቱም ቤተሰብ ህጉም ልዩ ጥበቃ ይደረጋል።
ይሄ አሁን በውክልና ከመጣ ይሄ ሰውዬ አያውቁትም፣ ይሄን ጠበቃ አያውቁትም። መቼም እከሌ አባታቸውን እኮ እየወደዱ ቢሆን ወይም እናታቸውን እየወደዱ ቢሆን ከነሱ ጋር መኖር እየተገባቸው ይሄ ጠበቃ ወይም ሌላው ተወካይ መጥቶ በመቆሙ ምክንያት ባለማግኘታቸው ከማይፈልጉት ተጋቢ ጋር ልኖር ሊሉ ይችላሉ። ስለዚህ በእነዚህ ልጆች አስተዳደግ ላይም በውክልና ፍቺ መፈጸም ከፍተኛ የሆነ ተግዳሮት ስለሚኖረው ትኩረት ተደርጎ የሚታይ ይመስለኛል።
ትኩረት ይሻላል።
እኔ በሰበር
አዎ፣ እንደው ምናልባት ግን በእርግጥ እኔ ያው አስገዳጅ ትርጉም እንትኗ ንባቧን አጭሯን ነው እንጂ ያየሁት አጠቃላይ ሀቲቱን የውስጥ ይዘቱን አላየሁም። ግን መሆን ያለበት ፍርድ ቤቶችም ልዩ ጥንቃቄ እያደረጉ መባል አለበት። እዛ ጋር ምልህ ቀደም ብዬ እንደነገርኩህ ምናልባት ሰበር ሰሚ ችሎትን የገጠመው ጉዳይ በዛ በሰበር እንዳይ የተገደደው ጉዳይ ከዚህ ውጭ ሌላ አማራጭ ላይኖረው ይችል ይሆናል።
ልክ ነው።
ግን በሌላው ላይ ደግሞ እንደዚህ አይነት ዱላ ማሳረፍ አስቸጋሪ ነው የሚሆነው።
ተመሳሳይ ውጤት ላይኖራቸው ይችላል። የሚቀርቡት case ኦች ሁላ ተመሳሳይ ውጤት ላይኖራቸው ይችላል። አንዳንድ ጊዜ እንደ case ኡ ማየት ያለብን ይመስለኛል።
ተመልካቾቻችን ከቤተሰብ ሕጉ በመነሳት አንዳንድ ነጥቦችን አንስተናል። ከውይይታችን ትምህርት እንዳገኛችሁ ተስፋ እናደርጋለን። ሰላም።